በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለሐዋርያው ቅዱስ ማትያስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ሐዋርያው ቅዱስ ማትያስ በቅድስት ቤተ ክርስቲያን አስተምህሮ ከእመቤታችን በቀር ከቅዱሳን ሐዋርያት የሚበልጥ አልተነሳም። ሐዋርያ ማለት ፍንው፣ ልዑክ፣ የተላከ፣ የጽድቅ መንገደኛ እንደማለት ነው። በሚስጥሩ ግን ባለሟል ብለው ሊቃውንቱ ተርጉመውታል። ይህስ እንደምን ነው ቢሉ የፍጥረታት ሁሉ ጌታ የክብር ባለቤት መድኃኔ ዓለም ከድንግል ማርያም ተወልዶ አድጎ ተጠምቆ ጾሞ ከገዳመ ቆሮንጦስ ሲመለስ ቀዳሚ ሥራው ያደረገው ደቀ መዛሙርቱን መጥራት ነበር። ከተከተሉት የአምስት ገበያ ሕዝብ መካከል በመጀመሪያ 12ቱን ሐዋርያት መረጠ። እነዚህም አንደኛ ጴጥሮስ የተባለ ስምዖን፣ ሁለተኛ እንድርያስ፣ ሦስተኛ ያዕቆብ ወልደ ዘብዴዎስ፣ አራተኛ ዮሐንስ፣ አምስተኛ ፊልጶስ፣ ስድስተኛ በርተሎሜዎስ፣ ሰባተኛ ቶማስ፣ ስምንተኛ ማቴዎስ፣ ዘጠነኛ ያዕቆብ ወልደ እልፍዮስ፣ 10ኛ ታዴዎስ ወይም ልብዴዎስ፣ 11ኛ ናትናኤል ወይም ቀናተኛው ስምዖንና 12ኛ በይሁዳ የተተካው ማትያስ ናቸው። እነዚህን 12 አርድእቱን ከጠራ በኋላ ለ3 ዓመታት ከ3 ወራት ከዋለበት ሲማሩ ይውሉ ነበር። ሌሊት ደግሞ ምስጢር ሲያስተረጉሙ ያድሩ ነበር። ጌታ እንደሚገባ ካስተማራቸው በኋላ ከፍ ያለ ኃላፊነትን ሾማቸው። ለዓለም እረኞች የእነርሱም ባለሟሎች ሆኑ። እጅግ ብዙ መከራ እንደሚገጥማቸው ነገራቸው። በዚያው ልክ ክብራቸውንም አከለላቸው። ሥልጣናቸው ደግሞ እስከዚህ ድረስ ሆነ። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ ያላላችኋቸው ግን አይቀርላቸውም ተብሎ በመጽሐፍ ቅዱስ እንደተጻፈ የመንግሥተ ሰማያትን መክፈቻ እረኝነትን ተቀበሉ። ጌታ በንጹሕ አንደበቱ ሐዋርያቱን እጅግ ሲያከብራቸው ጨው የዓለም ብርሃናት አላቸው፣ ወንድሞቹም ተባሉ። ከዚህም በሚበልጥ በሌላ ክብር አከበራቸው። ከዚህ ሁሉ ነገር በኋላ በጌታ ሕማማት ጊዜ ገና ነበሩና አንዳንዶቹ ፈርተው ተበተኑ። ተመልሰው ግን በጽርሐ ጽዮን ሲጸልዩ ሰንብተው የጌታን ትንሣኤ ተመለከቱ። እጆቹን እግሮቹንም ዳሰው ሐሴትን አደረጉ። ለ40 ቀናት መጽሐፈ ኪዳንን፣ ትምህርተ ኅቡዓት፣ ሌላም በፍጡር አንደበት የማይነገር ብዙ ምስጢራትን ተምረው ጌታ ሊቀ ጵጵስናን ሾሟቸው አረገ። ለ10 ቀናት በእመ ብርሃን ስር ተጠልለው ሲጸልዩና በአንድ ልብ ሲተጉ ሰንብተው መንፈስ ቅዱስ ወረደላቸው። በአንዴም ከፍርሃት ወደ ድፍረት ተመልሰው ፍጹማን ብርሃናውያን ሆኑ። 71 ልሳናትን ነስተው በአንዲት ስብከት ብቻ 3000 ነፍሳትን ማረኩ። ቅዱሳን ሐዋርያት በኅብረት ለአንድ ዓመት ያህል በኢየሩሳሌምና በዙሪያዋ እየተመላለሱ አስተምረው ብዙ እስራኤላውያንን ወደ ክርስትና ማርከዋል። ከዚህ በኋላ ግን እንደ ትውፊቱ ዓለምን በዕጣ ለ12 ተካፈሏት። ይህ ሲሆን መንፈስ ቅዱስ አብሯቸው ነበርና ለእያንዳንዳቸው እንደሚገባቸው አህጉረ ስብከቶች ደረሷቸው። እነርሱ ደቀ መዛሙርቶቻቸውን አስከትለው ለታላቁ መንፈሳዊ ዘመቻ ወረዱ። በሄዱበት ቦታም ከተኩላ ከአንበሳና ከነብር ጋር ታገሉ። በጸጋቸውም አራዊት የተባሉ ክፉ ሰዎችን ወደ በግነት መልሰው ለክርስቶስ አስረከቡ። በየሀገሩ እየሰበኩ ድውያንን ፈወሱ፣ ለምጻሞችን አነጹ፣ ዕውራንን አበሩ፣ አንካሶችን አረቱ፣ ጎባጦችን አቀኑ፣ ሙታንንም አስነሱ። እልፍ አእላፍ አሕዛብንም ወደ መንጋው ቀላቀሉ። ስለዚህ ፈንታም ብዙዎቹ በእሳት ተቃጠሉ፣ ቆዳቸው ተገፈፈ፣ በምጣድ ተጠበሱ፣ ደማቸው በምድር ላይ ፈሰሰ። ከአንድ ቅዱስ ዮሐንስ ወንጌላዊ በቀር ሁሉም ይህችን ዓለም በሰማዕትነት ተሰናበቱ። ጨው ሆነው አጣፍጠዋልና ብርሃንም ሆነው አብርተዋልና እናከብራቸዋለን። አባቶቻችን፣ መምህሮቻችን፣ ጌቶቻችንና ሊቆቻችን እንላቸዋለን። ቅዱስ ማትያስ ስም አጠራሩ ይክበርና ጌታችን ኢየሱስ ክርስቶስ ቤተሰቦቼ ብሎ ከመረጣቸው 120 ቅዱሳን አንዱ 3 ዓመት ከ3 ወር ከጌታችን እግር ቁጭ ብሎ የተማረ በይሁዳ ፋንታ ከ12ቱ ሐዋርያት ይቆጠር ዘንድ መንፈስ ቅዱስ የመረጠው ሐዋርያ ነው። ቅዱሱ ሐዋርያ በዕጣ በደረሰው ሀገረ ስብከቱና በሌሎቹም ዓለማት ለወንጌል አገልግሎት ብዙ ደክሟል። በተለይ የሰውን ሥጋ ወደሚበሉ ሰዎች ሀገር ገብቶ ወንጌልን ቢሰብክላቸው ዓይኖቹን አውጥተው ከብዙ ስቃይ ጋር ለ30 ቀናት ሳር አብልተውታል። እሱ ግን በትዕግስትና በፈጣሪው ኃይል ድንቅ ተአምር አድርጎ አሳምኖ አጥምቋቸዋል። ከብዙ ተጋድሎና ቅድስና በኋላም በዚህች ቀን በመልካም ሽምግልና አርፏል። አምላከ ቅዱሳን ሐዋርያት ቸርነቱን ያብዛልን፣ በምልጃቸው ከክፉ ጠብቆ ከበረከታቸው ይክፈለን። እንዲህም ብለው ጸለዩ። አቤቱ ልብን ሁሉ የምታውቅ አንተ ከእነዚህ ከሁለቱ የመረጥከውን አንዱን ግለጥ። ዕጣ አጣጣሏቸው። ዕጣውም በማትያስ ላይ ወጣ፣ ከ11ዱ ሐዋርያት ጋርም ተቆጠረ። የሐዋርያት ሥራ ምዕራፍ 1 ከቁጥር 24 እስከ 26። ወስብሐት ለእግዚአብሔር።